ዛሬም እንደተለመደው scan tool አጠቃቀምና የመኪናውን ችግር ለመለየት የሚረዳን አንድ tool ይዤ መጥቻለሁ። እሱ እንዴት እንጠቀማለን? ካለፈው ሳምንት እንግዲህ አንድ ስራ ሰርተናል። እሱም አንድ ቪትዝ መኪና crank እያደረገ አይነሳም። ለረጅም ጊዜ crank ያደርጋል ወይም መኪናው ለመነሳት አይሞክርም። ዝም ብለን ቁልፋችን on አድርገን start ስናደርገው crank ብቻ የሚያደርግ እንጂ አይነሳም ነበረ። ልክ የዚህ አይነት symptom ወይም የዚህ አይነት fault አሁንም አጋጥሞናል። ያኛው ቪትዝ መኪና ነው። ይሄኛው ደግሞ ኮሮላ መኪና 1.6 CC ወይም 2015 ሞዴል ነው የዚህ ችግር ተጋላጭ። አሁንም ዛሬ ባለፈው እንዳየነው አሁንም scan tool ኣችን ሰክተን ከመጀመሪያው እስከ መጨረሻው procedure ኡን ጠብቀን scan tool ኣችን እንጠቀማለን። አሁን እዚህ ጋር ያለው መኪና instrument panel ኡን on እናድርገው። On ስናደርገው እንግዲህ instrument panel ኦች ላይ ወይም dashboard warning light ኦች ላይ እነዚህ light ኦች እናያለን። Engine ኣችን ተነስቶ የማይጠፋ ምልክት ካሉ ወይም እነዚህ ምልክቶች አሁን on ስናደርገው ሁሉም መብራት አለባቸው። Engine ኣችን ስናስነሳ immediately ምንድነው መጥፋት አለባቸው warning light ኦቹ። ካልጠፉ ግን ምንድነው fault አለው፣ failure አለው። Failure ስላጋጠመው ወይም የሆነ miss ስላለ ከ ECU ጋር communicate እያደረገ ስላልሆነ fault እንዳጋጠመው check ማድረግ አለብን ማለት ነው። እንግዲህ አሁን ቁልፋችንን crank ልናደርግ ነው ወይም on አድርገን start ልናደርግ ነው። የሚነሳ ከሆነ እንየው እስኪ። ይንገፈገፋል። እንደምታዩት በጣም ይርገፈገፋል። መኪናው ጤነኛ አይደለም። መኪናው ይርገፈገፋል። እንግዲህ በጣም ተረክ ብሎ አይነሳም። በጣም duration time ኡ start ስታደርጉት duration time ኡ ሰፊ ነው። ግን እንደዛም ብሎ ተነስቶ የመንገፍገፍ ወይም የመርገፍገፍ shock ያደርጋል መኪናው። እንግዲህ scan tool ኣችንን ሰክተን የዚህ ችግር ምን እንደሆነ identify እናደርጋለን፣ solve ም እናደርገዋለን። በዚህ scan tool ኣችንን በመጠቀም scan tool ኣችንን አብርተን እንጠቀም። እንግዲህ ይህ scan tool ማክስኮም ይባላል። MK 808 ይባላል። ምርጥ scan tool ነው። በዚህ scan tool ኣችን diagnose እናደርገው መኪናችንን። እንግዲህ back ብለን እንመለስ፣ የቆየ ስለሆነ እዚህ ጋር እንገባለን። እንግዲህ ይሄ scan tool የምታያቸው icon ኦች አሉ፣ ታች ላይ ብዙ icon ኦች አሉ። እኛ የምንመርጠው ግን የ vehicle icon ያለውን ነው። እዚህ ጋር እንደምታዩት ብዙ ኦፕሽኖች ወይም ብዙ የመኪና ማርኮች አሉ። ብዙ ጊዜ እዚህ ጋር EOBD ካረግነው መኪናው automatically manual ወይም የመኪናው ሞዴል የ chassis number ኡንም የ engine number ኡንም ሁሉም ሞዴል ራሱ scan አድርጎ ራሱ diagnose ያደርግልናል። ግን በዚህ ካርነው በጣም late ያደርጋል፣ በጣም ያዘገየናል። እና በዚህ መሄድ የለብንም። More እዚህ ጋር የቶዮታ search ኡ ላይ ቶዮታ ብለን መጻፍ ይጠበቅብናል። ቶሎ እንዲመጣልን ቶዮታ መጥቶልናል። ቶዮታውን press እናደርጋለን። ምክንያቱም መኪናችን ቶዮታ ስለሆነ። እሺ ትንሽ ይዘገያል። እዚህ ጋር automatic selector እና manual selection የሚለን ከሁለቱ manual ነው አውቶማቲክ ነው መኪናዎችን እያለ ነው። መኪናችን የኛ አውቶማቲክ ስለሆነ አውቶማቲክ ላይ select እናደርጋለን። እዚህ ጋር ምን አለን? Read ይለናል፣ okay ይለናል። ይሄኛው ለመውጣት ነው። Okay ማንለውም ራሱ automatically VIN number ኡን manually እንዲሞላልን automatically እንዲሞላልን ምን እናደርጋለን? VIN number ማለት ቻንሲ ነው። Vehicle identify number ነው የሚለን፣ እሱን read እናደርገዋለን። ኮሮላ ነው። እዚህ ጋር የሳብ የመኪናዎቹን ኮድ ነው ይህን ወይ ሞዴል የምንለው የመኪናዎችን ኮድ ነው የሚለን። ምንድነው የመኪናው ZRE 12 ነው። እሱ እናደርግለታለን። እዚህ ጋር ሞዴል ወይ የተመረተበትን ዓመተ ምህረት ነው። እዚህ ጋር እንግዲህ ሙሉ confirm አድርጎ አረጋግጦልን የ vehicle ኡን profile ሙሉ specific ዝርዝሮችን አምጥቶልናል። የመኪናው yes ብለን ወደሚቀጥለው እንሄዳለን። ትንሽ ይዘገያል። Analyze እያደረገ ስለሆነ ሶስት ኦፕሽኖች መጥተዋል። Diagnose፣ hot function፣ vehicle Profile የሚለውን አሁን እኛ ከሶስቱ አንዱን ነው የምንመርጥ። ምክንያቱም መኪናችንን scan ወይም diagnose ለማድረግ ስለፈለግን መጠቀም ያለብን የመጀመሪያውን diagnosis የሚለውን እንጠቀማለን። እዚህ ጋር ሁለት ደግሞ option መጥቷል። ሁለት option ኖች auto scan እና control unit ነው የሚለን። Auto scan ነው፣ scan ማድረግ መኪናችን ስለፈለግን scan እንጠቀማለን። እዚህ ጋር እንግዲህ የመኪናዎችን system ኦች failure ያጋጠማቸውን፣ ችግር ያጋጠማቸውን፣ fault ያለባቸውን አንድ ባንድ ይዘረዝርልናል። እንግዲህ fault ያላቸው በቀይ fault 1፣ አንድ fault ካለው በቀይ አድርጎ በውስጥ fault 1፣ fault 2፣ fault 4 እያለ ያስቀምጥልናል እንደ ብዛቱ እንደያዘው fault። እዚህ ጋር እንግዲህ engine ኣችንን ላይ engine ስንገባ ሙሉ okay ካልነው የሁሉም ኮድ በአንድ ያመጣልናል። ግን በየ partition ኖቹ ወይም በየ category ው እያንዳንዱን እንይ ካልን ደግሞ ማየት እንችላለን። ለምሳሌ engine ኣችን ላይ ስንገባ fault 1፣ fault 11 ያለው ነው የሚለን፣ እነካለን። Okay እንበለው። እዚህ ጋር እንግዲህ trouble codes አለ፣ special function አለ፣ live data አለ፣ active test። እነዚህ ከአራቶቹ የምንጠቀመው option የትኛውን ነው? እኛ trouble codes የሚለውን እንጠቀማለን። የመጀመሪያውን ኮድ እንጠቀማለን። Trouble codes የሚለውን እንጠቀማለን። ምክንያቱም የያዘውን ኮድ ለማየት ስለፈለግን። እዚህ ጋር እንግዲህ እነዚህ ሁሉ ችግሮች እንግዲህ እንያቸው። P03 43 binding ይልናል። Camshaft position CMP bracket አድርጎ sensor A circuit input high bank 1 or signal sensor ነው የሚለን። እዚህ ጋር ደግሞ 03 P 03 51 ብሎ ignition coil A primary secondary circuit፣ P 03 52 አሁንም ignition coil B primary secondary circuit፣ P 03 30 P 03 43 camshaft position sensor CMP sensor A circuit input high bank 1 or signal sensor። እንግዲህ ኮዶቹ እንደምታዩቸው ተመሳሳይ ናቸው። ተመሳሳይ ኮድ ነው ያመጣ። ተመሳሳይ ኮዶች ነው ያመጡት። አንድ ባንድ እንያቸው። ተመሳሳይ ኮድ ነው የመጣ። እዚህ ጋር እንደምታዩት ብዙ ኮድ ነው ያሉ፣ ብዙ ብዙ። Ignition B primary የሚለው እንግዲህ የ ignition B ወይም ሁለተኛው primary secondary circuit ችግር አለበት እያለን ነው። እነዚህ ኮዶች በጣም ብዙ ኮድ ናቸው። እንግዲህ ኮዳችን አግኝተናል። ብዙ ሳንደክም Smart Scan Tool ተጠቅመን፣ Smart Scan Tool ኣችንን ተጠቅመን ኮዱን እንደዚሁ identify አድርገናል። አሁን ምንድነው ኮዳችንን solve ማድረግ አለብን። Maintenance የሚፈልገው maintenance፣ replace የሚፈልገው replace፣ መቀየር የሚፈልገው ነገር እንዲቀየርና ጥገና የሚፈልገውም ጥገና እንዲደረግለት ይህን ኮድ ስላገኘን አሁን ብዙ ሳንደክም በጣም easy አድርጎልናል፣ አቅሎልናል። በጣም ብዙ process ግምት መጠቀም ያልተፈለገ ነገር እቃ እንዳንቀይር አሁን scan tool ኣችንን እያንዳንዱ ችግር ነግሮናል። ውጭ ሄደን መኪናችንን ከፍተን ምን ምን disconnect እንደሆኑ በአንድ እናያለን ማለት ነው። ተመልሰን እንመጣለን። አሁን ወደ ውጭ ወጥተን የ engine ኑን ምን ምን እንደተቆረጠ ወይም disconnect እንደሆነ አብረን እንይ። እሺ፣ እዚህ ጋር እንደምታዩት እንግዲህ camshaft ኣችን እዚህ ጋር ተነቅሎ ነበር። Camshaft ኣችን ሰክተናል። Ignition coil ያልነው ደግሞ ignition coil እዚህ ጋር ተነቅሎ ነበረ። ተነቅሎ ያገኘ ነው ሰክተናል። ሁለተኛው ignition coil ነው። ሶስተኛውም አንደኛው የ ignition coil ም እንደዚሁ ተነቅሎ አግኝተናል፣ ሰክተነዋል ማለት ነው። በዚህ መልኩ ሶስት ነገር አግኝተናል። እንግዲህ ውጭ ደን ስናየው ያገኘነው ነገር አለ። ውጭ ደን ስናየው የመጀመሪያው እንግዲህ እዚህ ጋር ያመጣልን ኮድ ምንድን ነው? P0343 ያለነ camshaft position CMP sensor A circuit input high bank one or signal sensor ነው ያለነ። እሱ ምንድን ነው? ወጠን ስናየው camshaft position sensor፣ camshaft position sensor ያልናት ነገር ተነቅላ አግኝተናል። ወይም disconnect ሆና connector ኡ ሳይሰካ፣ ሶኬቱ ሳይሰካ አግኝተነዋል። Exactly አንድ ችግር ያገኘን ማለት ነው። Solve አድርገነዋል። ሁለተኛ ደግሞ ignition coil A primary secondary circuit። ይህ ignition coil ኦቹ እነዚህ አራት ቤቶቹ አራት ሲሊንደሮች መኪናው አራት ሲሊንደር ሳይሆን አራት ignition coil አለው። የመጀመሪያው ignition coil disconnect ሆኖ ነበር፣ ተላቆ ነበር ማለት ሳይሰካ አግኝተነዋል፣ ሰክተነዋል። ሁለተኛው ደግሞ ምንድነው? Ignition coil B primary secondary circuit ነው ያለና እሱንም exactly አግኝተነዋል። ሁለተኛው ignition coil ስለሆነ እሱንም ሳይሰካ ነው ያገኘነው። Connect አድርገን ጨርሰናል። በዛ መልኩ ችግራችንን identify አድርገነዋል፣ solve አድርገነዋል። አሁን ይህን code clear እናደርገዋለን፣ እናጸደዋለን ወይ clear አድርገን ወይ reset እናደርገውና እንዳጸዳ ነው። Okay, clear ሆኗል። እንግዲህ back ብለን እንውጣው፣ exit ብለን እንውጣ፣ exit ብለን እንውጣ፣ exit ብለን ስንወጣ trouble codes ሲንግባና እንደገና check እናድርገው እንዳለ read code, read code exactly። አሁን fault ኡ ምን ሆኗል? Reset አድርገነዋል፣ አስወግደነዋል። ምንም ነገር fault የለም። Trouble codes ምንም ነገር የለውም። Trouble codes are not detected ያለን አለ። Trouble codes are not detected, are not detected፣ ምንም code detect የተደረገው ወይም የተገኘ ስላልቻለ ምንም አይነት ኮድ የለም እያለን ነው። ምንም ኮድ የለም። አሁን የምናደርጋለን መኪናችንን በዚህ scan tool ችግራችን identify አድርገን ለይተን solve አድርገናል። ሄደን ወጥተን ስናየው disconnect ያደረገ ነገር አለ። ምንም ነገር ስላልተጎዳ ሶኬት ስለተነቀለ ሰክተን መጥተናል። Code ኡን reset ስናደርገው ስናስወግደው ጽድት ብሏል። ምንም ነገር ችግር የለው። አሁን መኪናችን crank አድርገን እንየው ነው። ቅድም start ስናደርገው duration time ኡ gap start የምናደርግበት በጣም ይረዝማል፣ ይደፋደፋል። ቶሎ active አይደለም። Continuous ተረክ አይልም። ቶሎ active ስላልሆነ ይጎታል። እንደዛም ብሎ ተነስቶ የመርገፍገፍ ነገር አለው፣ የመርገፍገፍ ነገር አለው፣ የ vibration ነገር አለው። Rough idle ነገር በጣም ተረክ ብሎ በደንብ ያለ መስራት ችግር ስለነበረው ይህን ነገር solve አድርገነዋል። አሁን ሲሞክረው check እናድርግ። አዎ፣ በዚህ መልኩ መኪናችን ተስተካክሏል። በጣም የሚገርም sound እና የሚገርም idle አለው። ሲነሳም ባንዲ continuously active ሆኖ ነው ተረክ ያለው። እንግዲህ በዚህ መልኩ መኪናችንን እንዲያርገን ማስጠገንና ላልተፈለገ ወጪ እንዳንጋለጥ scan tool ወዳለበት ጋራጅ ሄዳችሁ scan ማስደረግ መቻል አለባችሁ። ምክንያቱም scan tool የሌለው ጋራጅ ብዙ በግምት ይሄ ይሆናል ይሄ ይሆናል እየተባለ FI የሆነ መኪናዎች በ modify የሚሰራ ነገር ስላልሆነ የግድ scan tool መጠቀም አለብን። Scan tool ኣችን ሰክተን scan አድርገን ችግሩን መለየት solve ማድረግ በዛ መልኩ መጠቀም እንችላለን። በዚህ መልኩ peace peace ይመቻችሁ። ስለ ተከታተላችሁ እናመሰግናለን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረግ፣ comment ላይ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ፣ እንሰራላችኋለን። Share ማድረጋችሁን አትርሱ። Subscribe ማድረጋችሁን አትርሱ። ለቤተሰቡ አዲስ ከሆናችሁ